አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላም ናችሁ? ሰላም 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 ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁላችንም። እንደምን መጣችሁ? ደህና ናችሁ? እኔ ደህና መጥቻለሁ። ብቅ ብዬላችኋለሁ። ዛሬ ደግሞ እንደተለመደው ምርጥና አሪፍ በሆነ ቪዲዮ አስተማሪ እንዲሁም በራሴ ያየሁት በራሴ የወሰድኩትን ስለ ህይወት፣ ስለ ኑሮ እና እንዴት ማደግ እንዳለብን እነዚህን ነገራቶች ከእናንተ ተሽዬ ሳይሆን አንዱ ከአንዱ ሲሰማ፣ አንዱ ያንዱን ሲሰማ ትንሽ የተሻለ እንጠናከራለን ወይም ደግሞ በቃ የትንሽ አንዳንድ የሳትነውን ትምህርቶችን እንወስዳለን ብዬ አስባለሁ። እኔ አንዳንድ ቪዲዮችን ሳይ ማንም ከኔ ያንሳል፣ ማንም ከኔ ይበልጣል ብዬ አይደለም ማየው። መማር ያለብኝን ነገር አይቼ እማራለሁ። የማይጠቅመውን ነገር እጥላለሁ፣ የሚጠቅመውን ነገር ደግሞ አነሳለሁ ማለት ነው። ስለዚህ ቪዲዮዬን like፣ share፣ subscribe በማድረግ ጀምሩት፣ ይጠቅማችኋል። እስከ መጨረሻ ስሙት። እንግዲህ ቀጥታ ወደ ቪዲዮዬ እንሄዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? ሰላም ሰላም፣ ክርስቲያን ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ። በሲቀጥል ደስ ብሎኛል። ምክንያቱም ባለፈው የሰራሁት ቪዲዮ ትንሽም ቢሆን ታይቶልኛል እና ቀጥሉበት፣ አበረታቱኝ፣ ከጎኔ እንድትቆሙ በትህትና ጠይቃለሁ። ቪዲዮ እስከ መጨረሻ ስሙ ማለት ነው። እና አሁን ቀጥታ በ comment ኤ መሰረት፣ በቪዲዮ መሰረት ነው የመጣሁት። እና አዎ ዋናው ነገር አንድን ስራ ስንሰራ እንዴት ውጤታማ መሆን እንችላለን በሚለው ጉዳይ ነው። Comment ላይ የተቀመጡ፣ አዎ የሆነ ስራ ከመስራታችን በፊት ማጣራት አለብን፣ ከኛ ጋር አብሮ መሄድ አለበት እና ምን እንደሚያስጠቅመን ማወቅ አለብን የሚለው ላይ ነው comment ኡን ያየሁት። ጥሩ ጥሩ comment ኦችን አስቀምጣችኋል፣ ሀሳባችሁን ገልጻችኋል ሁላችሁ ማለት ነው። በጣም ነው የማመሰግነው። እንደዚህ ቀጥሉበት፣ ሀሳባችሁን ገለጹልኝ ማለት ነው። እኔ ያው አንድ ሰው ቪዲዮ ሰርቶ በሰራው ቪዲዮ ሀሳብ አስተያየት comment ሲቀመጥበት ነው ቀጣይ ቪዲዮ የሚሰራው ማለት ነው። ስለዚህ ሀሳብ አስተያየታችሁን እንዳታቋርጡ ማለት ነው። በተገቢ የሚገባውን መልስ እንዲሰጡኝ እፈልጋለሁኝ። ቀጥታ ወደ ቪዲዮ ነው። ለምሳሌ አንድ ሰው እንዴት ለውጣማ ወይም አንድ ሰው እንዴት ውጤታማ መሆን ይችላል? አንድ ሰው ብዙ ስለያዘ አይደለም። በነገራችን ላይ ይህን ነገር ሳስተላልፍላችሁ ከኔ ተሞክሮ፣ ከኔ ተምሬ፣ ከኔ ስላየሁኝ ነው። ብዙ ስላለን አይደለም አንድ ሰው ውጤታማ የሚሆነው ወይም ደግሞ ትልቅ ስራ ስለፈጠረ አይደለም ስኬታማ የሚሆነው እና ምን መስራት እንዳለብን ስናቅም ጭምር ነው። አሁን ባለፈው ስለ ሱቅ አውርቻችሁ ነበር። ሱቅ እኔ በጣም ሰርቻለሁኝ፣ ግን ደግሞ ውጤታማ አልሆንኩበትም። ስራው ውጤታማ ስለማያደርግ ሳይሆን በእኔና በእኔ ጥፋት ብቻ ነው። እና ስለ ስራው፣ ስራው በጣም ውጤታማ ነው የሚያደርገው ጠንቀቅ ብሎ ለሰራ፣ ጠንቀቅ ብሎ በደንብ ላወቀበት፣ ስራውን በተገቢ መንገድ ለያዘው ሰው በጣም ውጤታማ ያደርጋል። ስሙኝ ወላሂ ይሄ ቪዲዮ ማለት ነው ይጠቅማችኋል። አንድ ሰው ብዙ ስላለው አይደለም። አንደኛና ዋነኛው ነገር አንድ ሰው ብዙ ስላለው ወይም ደግሞ ብዙ ገንዘብ ይዘን አገራችን ብንገባ ስንት ይበቃናል፣ ይሄን ያክል ብንይዝ ይሄን ያክል ምናምን አይደለም። ብዙ ብር ስለያዛችሁ አይደለም። ምን መስራት እንዳለባችሁ ጠንቅቃችሁ ነው። አሁን social media ላይ ብዙን ጊዜ ማለት ነው ብዙን ጊዜ ይናገራሉ። እኔም ደግሜ ልናገረው፣ ብዙን ጊዜ social media ላይ አንድን ስራ ከመስራታችሁ በፊት ስለ አንድ ስራ፣ ስለምትፈልጉት ስራ በደንብ አጥኑ። ተቀጥራችሁ ስሩ፣ ተቀጥራችሁ ስሩ። የምሬ ነው። ተቀጥራችሁ ስሩ። በቃ ብሩ ይቀመጥ ባንክ ላይ ወይም ደግሞ ወደ መሬት ነገር ግዙበት፣ ስለ ስራው እስከምታጠኑ ድረስ። ግን በአንድ የምትፈልጉትን ነገር አታድርጉ። እኔ ስላየሁት ነው፣ እኔ ስለከሰርኩ ነው። በቃ ከአንድ ሁለት ስራ ፈጥሬ ከስሬ ገብቻለሁ። ለአኖ ስራውን በደንብ ስላላጠናሁት፣ ከኔ ጋር ስለማይመጣጠን፣ በቃ ከቤቴ ጋር አብሮ ስለማይሄድ። አንዳንድ ጊዜ በህይወት የሆነ በህይወት በትዳር ህይወት ወይም ደግሞ በህይወት እያለን ብዙ ከኛ ጋር አብሮ የማይሄዱ ነገሮች አሉ። አንደኛ ባለትዳር ሴት ብዙ ነገር ይጠብቃታል። ባለትዳር ስትሆኑ ከእናንተ ጎን ያለ ሰው ሊኖር ይችላል። ወይም ደግሞ እኔ ይሄ ነው ያ ነው ለማለት ፈልጌ ሳይሆን በቃ በጥቅልሉ ከእናንተ ጋር የሚሰራው ሰው ባለፈው ብያለሁ፣ አሁንም እደግምላችኋለሁ። ስለዚህ ከእናንተ ጋር ስራው አብሮ የሚሄድ መሆን አለበት። ምን መስራት እንዳለባችሁ ጠንቅቃችሁ ማወቅ አለባችሁ። እናም ደግሞ በአቅማችሁ ባላችሁ ነገር ስራ ፈጥራችሁ ከሰራችሁ ውጤታማ ትሆናላችሁ። እኛ እኮ ብዙ ስለያዝን አይደለም። እውነቴን ነው የምላችሁ። ባላችሁ ነገር፣ ባላችሁ በትንሿ ገንዘብ በደንብ ጠንክራችሁ ከሰራችሁ፣ ምን መስራት እንዳለባችሁ ካወቃችሁ፣ እንዴት ሰርታችሁ መለወጥ እንዳለባችሁ ካወቃችሁ ትለወጣላችሁ። ብዙ ስለያዛችሁ አይደለም፣ ብዙ ስላላችሁ አይደለም። እና እኛ ሰው ሀገር እንኳን እንደ ባሪያ እንሰራለን። አሁን የኔን ስራ እንደ ምሳሌ ላንሳላችሁ። 24 ሰዓት 24 ሰዓት ስራችሁ ማታ መተኛት ባለብኝ ሰዓት ተኛለሁ። ግን ደግሞ በጣም አድካሚ ስራ ነው የምሰራው። እንደዛ በሀገሬ መስራት ያለብኝን ነገር ጎንበስ ብዬ ብሰራ እንዴት እለወጣለሁ? በደንብ ነው የምለወጠው። አንዳንድ ጊዜ ስደትን ወደን አይደለም የምንሰደደው guys፣ ስደትን ወደን አይደለም የምንሰደደው። ከጎናችን ያለው ሰው በቃ አለ አይደል ወደ ሌላ መንገድ እንድናስብ፣ ወደ ሌላ እቅድ እንድንገባ፣ አላማችን እንድንለቅ ያደርገናል ማለት ነው። ስለዚህ ጠንቀቅ ማለት አለብን። ከማን መዋል እንዳለብን፣ ምን ማድረግ እንዳለብን፣ ምን መስራት እንዳለብን ማወቅ አለብን ማለት ነው። እኔ በእኔ ተሞክሮ በእኔ ስላየሁት ነው ይሄን ነገር የምነግራችሁ። ብዙ ጊዜ ከጎናችን ያሉ ሰዎች ወደ ሌላ መንገድ ይመሩናል። ከኛ አብረው እየበሉ ከኛ እኛ ሰው እኛን የሚመስሉ በቃ ከኛ ምንም በቃ አንድ ሆነን አንድ ቤት አብረን እየበላን፣ አንድ ቤት እየጠጣን፣ በቃ አንድ ላይ እየኖርን ወደ ሌላ እንድናስብ፣ በቃ አላማችን ለቀን ወደ ሌላ ነገር እንድንገባ ያደርጉናል። ለምን እንደሆነ ባላውቅም አንዳንድ ጊዜ ከጎናችን የሚያነቃቃ ሰው፣ ከጎናችን አይዞህ ባይ ሰው፣ ከጎናችሁ ሀሳብ የሚሰጥ ሰው፣ ባልም ይሁን ምንም ይሁን ብቻ የሚደግፋችሁ ሰው ሲኖር በጣም እድለኛ ናችሁ። የምሬን ነው የምላችሁ። አንድ ሰው ብዙ ስለያዘ አይደለም ውጤታማ የሚሆነው፣ ብዙም ስላለው አይደለም። አንደኛ ነገር ከእናንተ ጋር አብሮ የሚጓዝ፣ አብሮ የሚሰራ ሰው ጥሩ ሀሳብ እንዲኖረው ግዴታ ነው። በቃ ለለውጥ ማሰቡ እና እንደናንተ እናንተ እንደምታስቡት፣ እናንተ ለለውጥ ያላችሁ ጉጉት እንዳላችሁ ለሱ መኖር አለበት። ያ ካልሆነ ተያይዛችሁ ገደል ነው የምትገቡት። እና ብዙ ነገሮች አሉ ቤተሰብ፣ እኔ ይሄ ነው ብዬ የምነግራችሁ አይደለሁም። ግን ደግሞ እኔ ከእናንተ ተሽዬም ሳልሆን በቃ ለእናንተ የሚገባውን ምክር ሰጥቼ እኔ በተማርኩት፣ እኔ ባየሁት አክል ለእናንተ ባስተላልፍ ደስ ይለኛል፣ ስለ እኔ ህይወት ማለት ነው። ኢንሻአላህ አንዳንድ ጊዜ በሰፊው ደግሞ ላወራችሁ እችላለሁ። እኔ በዚህ እድሜ ብዙ ነገር አልፌያለሁ። የስራ አይነቶችንም ብዙ አይነት ከእናቴ ከጅምር፣ እናቴ ነጋዴ ናት። በነገራችን ላይ በዚህ አጋጣሚ እናቴ ጎበዝ ነጋዴ ናት፣ ትነግዳለች። እና ከእሷ ስር ሆኜ ብዙ ስራዎችን ትንሽ እያለሁ ብዙ ስራዎችን ተምሬያለሁ። እና አልሐምዱሊላህ ስለ ንግድም ስለምንም ብዙ ነገር አውቃለሁ። አልሐምዱሊላህ አላህ የሰጠኝ እሱ ነው፣ አይከለክለኝም። ደግሞ ውጤታማ እንደመሆንም እርግጠኛ ነኝ። እና ውጤታማ እንድትሆኑ ጠንክራችሁ ስሩ፣ ጎበዝ ሁኑ። በዚህ እድሜያችሁ ስሩ። በቃ እኔ በወጣትነት የሰራ ሰው፣ በወጣትነት ለለውጥ የተራሮጠ ሰው ወድቆ አይወድቅም፣ አይቆጫችሁ። ግን ይሄን እድሜያችሁን ካልተጠቀማችሁበት ነገ ቀን መልሳችሁ ወደኋላ መመለስ አትችሉም። ስለዚህ በዚህ እድሜያችሁ ስሩ፣ ተራሩጡ። በቃ ሌላ ሀሳብ፣ ሌላ እቅድ፣ የእድገት መንገድ፣ የስኬት መንገድ ለመጓዝ ሞክሩ። ትለወጣላችሁ። ብዙ ስለያዛችሁ አይደለም። ትንሽ ብር ይዛችሁ ሀገር ብትገቡ እንኳን ትለወጣላችሁ። የምሬ ነው የምላችሁ፣ ማይለወጥ ሰው የለም። እና ይሄ ነው እላችኋለሁ። እንግዲህ ሀሳብ አስተያየታችሁን አሁንም ከኔ ጋር እንዳይለያይ comment ጻፉልኝ። በቃ እኔ comment በተገቢ ነገር የሚያስፈልገውን ነገር የምሬ ነው የምላችሁ። እኔ እንዲህ ስታዩኝ ምናልባት እንትን ልመስላችሁ እችላለሁ፣ ግን ደግሞ ውስጤ ላይ ብዙ ነገር ይዤ ያለው ብዙ ነገር አለ። ያው የሰው ልጅ ህይወቱ ሁሉ ማውራት አይጠበቅበትም። አንዳንድ ጊዜ ያው social media ለ social media እኔ አዲስ ነኝ ሲቀጥል እና የሆነ ማውራት ሊከብደን ይችላል። ብዙ የምናወራቸው ነገር፣ ብዙ የውስጣችን እሳት ሊኖር ይችላል። እኔ ዛሬ ጠንክሬ የምሰራበት ምክንያት ለእኔ ምክንያት አለ። ዛሬ እንደዚህ ስሰራ እንዴት ነው ሌሊት የምትነሺው? እንዴት ነው ምናምን። የሰው ልጅ ከሰራ ይለወጣል። ስራ አትምረጡ። በቃ የምሬ ነው የምላችሁ። እኔ እለወጣለሁ፣ አንድ ቀን እለወጣለሁ በቅርቡ ኢንሻአላህ።
የማይለወጥ ሰው የለም ከሰራ ማለት ነው። አልሐምዱሊላህ ዋናው ነገር አፊያ ነው የሰው ልጅ እና ብዙ ነገር አለ። የምሬን ነው ብላችሁ ብዙ ነገር ብዙ ነገር አለ። ህይወት ታስተምረናለች። ወድቆ መነሳትን ልመዱ እንጂ ብዙ ነገር ታስለምደናለች፣ ብዙ ነገርን ታሳየናለች፣ ህይወት ትፈትነናለች። በዛ ፈተና ውስጥ ካለፍን ደግሞ ጠንካሮች ጎበዞች እንሆናለን። ገባችኋል? እኛ ሁልጊዜ መውደቅን አይደለም ወድቆ መነሳትን፣ ሁልጊዜ ከፍታን አይደለም ወድቆ መነሳትን እንልመድ። እኔ ወድቄ የተነሳው ሰው ነኝ። ከብዙ ጉድጓዶች የወጣው ሰው ነኝ። እድሜ ትንሽ እንደሆነ ወይም ደግሞ እንደዚህ እንዳታዩ ብዙ ነገርን አልፌያለሁኝ። እኔ አንድ ብዬ ከተወለድኩ ጀምሬ በስራና በትምህርት ዘርፍ ነበር ያደግኩት ከልጅነቴ ጀምሬ። ከዛ በኋላ አረብ ሀገር ተሰደድኩኝ እና ብዙ ነገርን ተምሬያለሁ ስለ ለውጥ። እና የሆነ ነገር ስትሰሩ ከእናንተ ጋር አብሮ የሚሄደውን ነገር ምረጡ፣ ስኬታማ እንድትሆኑ። አልሐምዱሊላህ እንግዲህ አስሬ ብወድቅም አስሬ ፈተናዎች ቢደራረቡብኝም በፊት በነበርኩበት ቦታ አይደለሁም። አልሐምዱሊላህ ትንሽም ቢሆን ለውጦችን አሳይቻለሁኝ። እንደ ሰው ባይሆንም፣ እንደ አረብ ሀገር ሴቶች ባይሆንም በራሴ ለውጥ አሳይቻለሁኝ። አልሐምዱሊላህ። እና ስሩ፣ የሆነ ስራ ስትመርጡ በራሳችሁ ከራሳችሁ ጋር አብሮ የሚሄድ ነገር እና ምን ያክል ሰርታችሁ ለውጣማ እንደምትሆኑ ማወቅ አለባችሁ። በቃ ዋናውና ዋናው ነገር ምን ያክል እኔ ሰርቼ ስኬታማ መሆን እችላለሁ የሚለውን እና በቃ ከኔ ጋር አብሮ ይሄዳል ወይ፣ እስከ መቼ ያዘልቀዋለሁ? በቃ ስራ ከተባለ ስራ ነው። ስራ ካነቃችሁ ትለወጣላችሁ። ዋናው ነገር እዚህ ጋር የሆነች ልጅ ምሳሌ ላስቀምጥላችሁ። ትንሽ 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 ሱቅ ያለቻት በጣም ነው ማደንቃት። ማናት? ጋሞ ጋሞ እና በጣም ማደንቃት ልጅ ናት። ወላሂ ላዚም እስኪ የምትሰራበትን ሱቅ ፍሪጅ እንኳን የሌላትን ሱቅ ነበር እየሰራች። ሰሞኑን አንድ እህታችን ፍሪጅ ገዝታላት ማሻአላ ተባረከላ። በጣም ነው ደስ ያለኝ። የምር የሰው ደስታ የሰው ስኬት የሚያስደስታችሁ ቪዲዮ እንዳላስረዝምባችሁ በጣም ደስ የሚል ነገር ነው ያየሁት። ፍሪጅ ተገዝቶላት በጣም ደስ ብሏት ምናምን በቃ እኔ በነገራችን ላይ በፊት በፊት አልወዳትም ነበር። ቀስ እያልኩ የሆነ በቃ አለ አይደል ሳይኮ አንዳንድ ሰው ሳይኮ ስትረዱ ልትቀበሉ ትችላላችሁ። እና ጎበዝ ናት። በቃ ጥቅልሉ በጥቅልሉ የምልላችሁ ነው ስላለን አይደለም ባለን ተብቃቅተን አገራችን ላይ ከሰራን እንለወጣለን። እኛ አገር መግባት የምንፈራው ብዙን ጊዜ ስላሌለን ሳይሆን እያለን እቺ ትበቃኛለች ወይ ይሄን አደርጋለሁ ያን አደርጋለሁ እያለን ነው ጊዜያችን እድሜያችን ምንፈጀው። ስለዚህ ባለን ተብቃቅተን ስራችን ከኛ ጋር የሚሄደውን ነገር